ላለፉት 3 ዓመታት ተቋርጦ የቆየው የትግራይ ክልል የቀበሌ መታወቂያ አገልግሎት ዳግም ለማስጀመር የቅድመ ዝግጅት ስራዎች እየተሰሩ ይገኛል። የትግራይ ስታቲስቲክስና የወሳኝ ሁነት ምዝገባ ኤጀንሲ በቀበሌ መታወቂያ አደላም ከተለያዩ ዞኖች ከተውጣጡ ባለድርሻ አካላት ጋር ውይይት አድርጓል። በመድረኩ የተገኙት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንትና የዴሞክራታይዜሽንና ያልተማከለ አስተዳደር ካቢኔ ሴክሬታሪያት ሌተና ጀኔራል ጻድቃን ገብረትንሳኤም የአገልግሎቱ መቋረጥ ለህገወጥ ተግባራት በር ከፍቶ ቆይተዋል ብለዋል።
ናይ ዜጋታት ዲሞክራሲያዊ መሰሎም
ዜጎች ዴሞክራሲያዊ መብታቸውን እንዳይጠቀሙ እንቅፋት ይሆን ነበር። የመታወቂያ አለመኖር የመንቀሳቀስና አገልግሎት የማግኘት መብታቸውን ገድቦ ቆይቷል። የማንነት መታወቂያ መስጠት ዲሞክራሲያዊ መብት ነው። ሆኖም ግን ይህንን ለማድረግ ጊዜ ፈጅቶብናል። የገንዘብ ችግር ስለነበረብን ነው። አሁን ስራው ተጀምሯል።
የትግራይ ስታቲስቲክስና የወሳኝ ሁነት ምዝገባ ኤጀንሲ ዋና ዳይሬክተር ዶክተር ገብረ ሐዋርያ ገብረ እግዚአብሔር በበኩላቸው የመታወቂያ አገልግሎት ችግሩ ለመፍታት ከዓለም አቀፉ የስደተኞች ድርጅት በተገኘው የገንዘብ ድጋፍ ስራ መጀመሩን ገልጸዋል።
ስራዎች ከተደረገ በኋላ ምንም የታደሰም የተሰጠም አዲስ መታወቂያ አልነበረም። ስለዚህ ብዙ ህዝብ በተለይ ሁሉም ትግራዋይ ችግር ገጥሞት ነበር። መንቀሳቀስ አይችልም። ሌላ ማህበራዊ አገልግሎቶችን ማግኘት አይችልም። ሰርቶም መንቀሳቀስ ወይም ይሄ ችግር ነበር፣ ብዙ ነው anyway። ስለዚህ እሱ ለመፍታት ስራ ከጀመርን ቆይተናል። አንድ 8 ወር ሆነናል።
በመድረኩ ተገኝተው የብሔራዊ መታወቂያ ወይም የ National ID አገልግሎት የተመለከተ ማብራሪያ የሰጡት የ National ID Stakeholder Engagement ዳይሬክተር ሰሜናስ በላይ 8.5 ሚሊዮን ሕዝብ የፋይዳ ተጠቃሚ መሆኑን ገልጸዋል። የብሔራዊ መታወቂያ አገልግሎት ሀገር አቀፍ የመረጃ ቋት ሆኖ በማገልገል የተለያዩ ተቋማት አገልግሎት ለማዘመን እየሰራ ስለመሆኑም አብራርተዋል።
እነዚህ የተለያዩ ID ዎች አሁን ላይ ትግራይ ክልል ላይም እንግዲህ ሊሰጥ የታቀደውን ጨምሮ ሌሎች ID ዎችም በሀገሪቱ ላይ issue የሚደረጉ ID ዎችን strong እንዲሆኑና foundational ID ከጀርባቸው ሆኖ ጠንካራ የሆነ አገልግሎት እንዲሰጡ ይረዳቸዋል ማለት ነው።
በትግራይ ክልል ከ2 ዓመታት በኋላ የዲጂታል መታወቂያ አገልግሎት ለማስጀመር ታሳቢ ያደረገ የቀበሌ መታወቂያ እደላ እንደሚደረግ ነው የተገለጸው። ለአገልግሎቱ በተደረገው ዳሰሳም 4.3 ሚሊዮን መታወቂያ ፈላጊ ዜጋ እንዳለ ተገልጿል።